በድህረ ጦርነት ከሚያጋጥሙ ተግዳሮቶች መካከል የገበያ ዋጋ አለመረጋጋት ተጠቃሽ ቢሆንም በኢትዮጵያ ያጋጠመው የኑሮ ውድነት እንዲሁም የፍጆታ እቃዎች መናር ዜጎች የዕለት ምግባቸውን ቆርሰው እንዲያድሩ ምክንያት ከሆናቸው ሰነባብቷል። ዋልታ ቴሌቪዥን ተዘዋውሮ ያነጋገራቸው የአዲስ አበባ ነዋሪዎች በተለይ የዘይት ዋጋ መናር ሕይወታቸውን እንዳከበደባቸው ይናገራሉ።
1000 ብር፣ 1000 ብር ብርቃት ዘይት 1000 ብር እንዴት አይቶ ተሰምቶም አይታወቅ።
በጣም ሁሉ ነገር ውድ ስለሆነ መገበያየት አልቻልንም። ሁሉ ነገር ገሌ እንዲህ ያልልሽ እና ከወር ደመወዝተኛው ጋር ሊጣጣም አልቻለም ገበያው ሁሉም ነገር። ስለዚህ ሁሉ ነገር በቃ ይሄን ነው ይሄኛው ቀርቷል ይሄኛው ምልሽ ነገር አይደለም።
ባለው ላይ በጣም over የጨመረ ዘይት ነው። ሰፈር ላይ 1000 ብር እየተሸጠ ነው። በነገራችን ላይ ዘይት ቅዳሜ ላይ 850 ከዚህ ተወስዶ ከእንደገና 1000 ብር ሰፈር ላይ ተሸጠ ማለት ምን ያህል ከባድ እንደሆነ እንግዲህ ማንም ሰው ሊያውቀው ይገባል። ከአንድ ዘይት ላይ 150 ብር እየተያዘ።
እኛውን ወጣቶች በየሰዓት እንደዚህ ቢያንስ ባገኘውን ነገር ሰርተን መብላት እንኳን እቤት ሰርተን መብላት ራሱ አልቻልንም። ሲቀጥል አሁን ዘይት እኛ በየሳምንቱ በየቀን እየጨመረ እየጨመረ የ50 ብር ልዩነት እያለ ኑሮ ኑሮ እኛ በቃ መብላት ሁላ ራሱ አልቻልንም። እቤት ተከራይተን ነው የምንኖረው እኛ እና ቢያንስ አስቤዛ እንገዛለን። አስቤዛ እንዳለ ቤት ተበላሽቶ ነው ያሉት።
በጣም እየተቸገረን ነው። እንግዲህ በ1400 እንዴት እንደምንኖር እሱ ነው የሚያውቀው። እንግዲህ አስቢ፣ ቤት ኪራይ አለ፣ ስንት ነገር አለ፣ ስንት ነገር። ዘይት ይሄን ያልገባ ማለት እንዴት ነው የምናቻችለው? እና መንግስት ወርዶ ይይልን።
ዓለም አቀፍ የዋጋ ንረት ለችግሩ መባባስ እንደ ምክንያት ቢጠቀስም በህብረተሰቡ ላይ ሌላ አላስፈላጊ ዋጋ ጭማሪ በማድረግ ጊዜያዊ ንብረት ለማከማቸት የሚፈልጉ ህገወጥ ነጋዴዎች ችግሩ እንዲባባስ ቀዳሚውን ሚና እንደሚወስዱ ነዋሪዎች ይናገራሉ።
ትላልቅ ባለስልጣኖች ይመጡና 70,000 ብር፣ 80,000 ብር፣ ከእያንዳንዱ 90,000 ብር ተቀብሎ ነው የሚሄዱት። የመንግስት ባለስልጣኖች ከነጋዴዎች ማለት ነው። በየመጋዘኑ ብትገቢ ሶስት ሀሳብ አራት ሀሳብ የሌለበት የለም፣ አለ አሽጓል።
እዚህ ጋር ለምን ማነው ሻጩ? እዚህ ጋር ህግ አዋቂ ነን የሚሉት ነው እዚህ ጋር አምጥተው እየሸጡ ያለው። እውነት ለመናገር በአይሱዚ ያመጣሉ 20 30 ካርቶን ምን ስለሆኑ ነው? እዚህ ጋር መግባት ካለበት ሸማች ይግባ። ከሸማች ደግሞ እኛ ተጠቃሚ እንሆናለን።
ችግሩም እንደሆነ እንጃ ዘይት ይገባል፣ በየቀኑ ነው የሚወርደው። እኛ ተከራክሮም ዋጋ የሚያስቀንስልን አጥተናል። ይሄን ነገር መንግስት ያውቀዋል አያውቀውም? ስለዚህ መንግስት ይሄን ነገር መቆጣጠር አለበት። በየመጋዘኑ ሁሉም በቃ check ሊያደርገው እኔ በጣም ደስ ይለኛል።
በየደረጃው የሚገኙ አንዳንድ የመንግስት አመራሮች ከህገወጥ ነጋዴዎች ጋር በጋራ በመሆን የዋጋ ንረቱ እልባት እንዳያገኝ ህገወጥ ነጋዴዎች ያለአግባብ የሰበሰቡትን ንብረት እንዲያሸሹ እንደሚተባበሯቸውና ችግሩ በሰንሰለት የታጠረ መሆኑን ዋልታ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ይናገራሉ።
ያ ትልቁን ስራ የሚፈጥረው ዋናው ገቢዎች፣ የወረዳው ንግድና ኢንዱስትሪ እኛ በምናያቸው ትልቁን ችግር የሚፈጥሩብን ያሉት እንጂ ነጋዴው ጋር አይደለም። እነዛ ትክክለኛ ስራ ቢሰሩ የመንግስት አካላት ናቸው። ነጋዴውን በትክክል ይሰራል። ግን ትልቁን ችግር እየፈጠሩ ያሉት የመንግስት አካላት ናቸው።
እዚህ ጋር ገብተው የሚያስሱ ገቢዎች ጋር ችግር አለ ብዬ ነው የማስበው። ምክንያቱም አንዳንዴ ነጋዴም ነኝ እኔ፣ ወጥቼ እገባለሁ ከመርካቶ እና ገቢዎች ጋር ችግር አለ ብዬ ነው የማስበው። የሆነ ሰዓት ላይ ገቢዎች ሲመጡ ይያዛል፣ አይሸጡልሽም። ልክ ገቢዎች ደግሞ ሲወጡ ይታወቃሉ። ገቢዎች ሲወጡ ደግሞ የመቀነስ ነገር አለ፣ የመታይ ማለት የመሸጥ ነገር አለ። ስለዚህ እንደ አጠቃላይ መንግስት ቤትም ችግር አለ።
ያው አንድ አታገኝም እና እንዴት ነው የምንኖረው? ማንንስ ነው እኛ ማናገር የምንችለው ማለት ነው? ገባሽ? ነጋዴው እንዲህ እንደፈለገ ነፃ ገበያ ብሎ የሚፈነጭ ከሆነ ማን ነው ሀይ የሚለው? መንግስት ነው እርምጃ መውሰድ ያለበት።
በመዲናዋ የኑሮ ውድነት እንዲባባስ ምክንያት የሆኑ ህገወጥ ነጋዴዎች ላይ እርምጃ እንደሚወስድ የአዲስ አበባ ከተማ ንግድ ቢሮ አስታውቋል። ቢሮው አክሎም የኑሮ ውድነት እንዲባባስ ከህገወጥ ነጋዴዎች ጋር በጋራ የሚሰሩ አመራሮች ላይም አስተዳደራዊ እርምጃ እየተወሰደባቸው መሆኑን ጠቅሷል።
ምርቱን መደበቅ እንዳይኖር፣ እቺን አጋጣሚ ተጠቅሞም ደግሞ ሌላ ጥቅም ለማግኘት የሚንቀሳቀሱ አካላት እንዳይኖሩ በከተማ ደረጃ የተዋቀረ ግብረ ኃይል አለ። በከንቲባው የሚመራ ያ ግብረ ኃይል አጠቃላይ የቁጥጥርና ክትትል ስራዎችን እየሰራ ያለበት ሁኔታ ነው ያለው። በዚህ ሂደት ውስጥ፣ በምርት ስርጭት ሂደት ውስጥ በየደረጃው የሚገኙ ግኝቶች አሉ። ከመዋቅር ጀምሮ፣ መንግስት መዋቅር ውስጥ ከሚሰሩ ባለሙያዎች፣ ሰራተኞች ጀምሮ፣ የሸማች ህብረት ስራ ማህበራት አመራሮች፣ የንግድ ጽህፈት ቤት አመራሮች ጀምሮ የሚስተዋሉ አልፎ አልፎ የሚታዩ ህገወጥነቶች አሉ። እነዚያን ህገወጥነቶች መንግስት ቆራጥ እርምጃዎችን እየወሰደበት ያለ ሁኔታ ነው። በተለይ እንደ አዲስ አበባ ከተማ አስተዳደር ማለት ነው። በየደረጃው በአስተዳደራዊ ከስራ ማገድ ጀምሮ፣ ከስራ ማባረር ጀምሮ በህግ እንዲጠየቁ፣ ላደረሱት ኪሳራም ደግሞ በህግ የሚጠየቁበትን አግባብ እያስፈጸምን እየሄድንበት ያለው ሁኔታ ስላለ በዚያ ደረጃ የሚወሰድ ነው ማለት ነው።
ከሰሞኑ የተስተዋለውን የዘይት ዋጋ መናር ለማስተካከል በቅርቡ 40 ሚሊዮን ሊትር ዘይት ወደ ሀገር እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር ማስታወቁ የሚታወስ ነው።